አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ጠቅላይ ሚኒስትር አብይ አህመድ ከባለ ሀብቱ ዳንጎቴ ጋር ሆኖ ስምምነት መፈረሙን ከገለጹ በኋላ አትቆዝሙ ሲሉ ተናግሯል። ከባንዳ ደብቄ ስሰራው ከረምኩ ያሉትን ጋዝን ወደ ማዳበሪያነት የሚቀይር ፊርማ መደረጉንም ገልጿል። የፓርላማ አባሉ ደግሞ አብይ እንዲህ ያሉ ለህዝብ የሚጠቅሙ ፕሮጀክቶችን በቅርቡ ልንፈጽማቸው አንችልም ያሉት ከ2 ዓመት በፊት ብቻ ነበር ሲሉ ያነሳሉ። ከዕለቱ ፊርማ ጋር የተያያዘ ዝርዝር መረጃ አዘጋጅተናል። በአፋር ክልል የሚገኙ ታጣቂዎችን ከ4 ኪሎ መንግስት ድጋፍ እየተደረገላቸው ነው ሲሉ ጀነራል ታደሰ ወረደ ተናገሩ። ከሰሞኑ አመራሮችን ሹምሽር ያደረጉበትን የደቡባዊ ትግራይ ዞንን ጉዳይ እንደ ሶማሊያዋ ፑንትላንድ እንዲሆን አንፈቅድም ሲሉም ገልጸዋል። ታደምጡታላችሁም። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳም ምላሽ ሰጥቷል። ምላሹ ደግሞ መቀለ እንደ ሞቃዲሾ የሚል አንድምታ ያለው ነው። ይህንንም ይዘናል። በአማራ ክልል በካምፖች ላይ ጥቃቶች ደረሱ። የመከላከያ ሰራዊቱ ደግሞ በአንድ አካባቢ ብቻ በመቶዎች እጅ ሰጡኝ ብሏል። የምትሰሙት ሌላኛው መረጃችን ይሆናል። በትግራይ ክልል የሚገኙ ተፈናቃዮች ከፍተኛ የደህንነት ስጋትና የሰብአዊ መብት ጥሰት እየተፈጸመባቸው ነው ሲል አንድ ሪፖርት አመለከተም። በጥናቱ 900 በላይ የሚሆኑ የአስገድዶ መሰወርናም ከ1700 በላይ የሚሆኑ ግድያዎች መፈጸማቸውም ተመላክቷል። ይህንንም ይዘናል። በደቡብ ኢትዮጵያ ክልል ጌዲኦ ዞን በደረሰ የመሬት መንሸራተት አደጋ 9 ሰዎች ለህልፈተ ሕይወት ተዳረጉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ከባለ ሀብቱ ዳንጎቴ ጋር ሆኖ ስምምነት መፈረሙን ከገለጹ በኋላ አትቆዝሙ ሲሉ ተናግሯል። ከባንዳ ደብቄ ስሰራው ከረምኩ ያሉትን ጋዝ ወደ ማዳበሪያነት የሚቀይር ፊርማ መደረጉንም ገልጿል። የፓርላማ አባሉ ደግሞ እንዲህ ያሉ ለህዝብ የሚጠቅሙ ፕሮጀክቶች በቅርቡ ልንሰራቸው አንችልም ያሉት ከ2 ዓመት በፊት ብቻ ነበር ሲሉ ያነሳሉ። በሀገሪቱ የማዳበሪያ ፋብሪካን የማስጀመርናም እንኳን ደስ አላችሁ ብሎ መግለጽን ዛሬ ብልጽግናዎች ያስጀመሩት ጉዳይ አይደለም። ብዙዎቹ የሚያስታውሱት በኦሮሚያ ክልል ኢሉባቦር ዞን የምትገኘው ያዩ ወረዳ ከዓመታት በፊት በቻይና ኩባንያ ተጀምሮ በኋላም በሜቴክ በ2004 ዓ.ም ተወስዶ ግንባታው ከግማሽ ሳያልፍ ለአካባቢው አርሶ አደሮች ዕዳ ሆኖ የቀረውን የያዩ ማዳበሪያ ፋብሪካ ነው። ከዛም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በድሬዳዋ የሚገነባ በዓመትም 2.5 ሚሊዮን ቶን ማዳበሪያን የሚያመርት ፋብሪካ ከሞሮኮ ኩባንያ ጋር ተፈራረሙ ተባለ። ይህም ሌላ በምርጫ ሰሞን የተወራ ጉዳይ ሆኖ ቀረም። ብልጽግና እንዲህ ያለውን ሀገሩን ማዳበሪያ በማዳበሪያ ላደርገው ነው ማለት የጀመረው ግን ገና ወደ ስልጣን በወጣ በወራት ልዩነት ነው። መጋቢት 2011 ላይ ምጥን ማዳበሪያን የሚያቀነባብር ስምምነትን ፈረምኩ ብሎም አወጀም።
ምጥን ማዳበሪያ ማቀነባበሪያ ፋብሪካዎችን ስራ ለማስጀመር የርክክብ ስነ ስርዓት መጋቢት 28 2011 ዓ.ም ተካሄደ።
የብልጽግናው መንግስት በዚህ አላቆመም። ዛሬ ጎዴ ላይ ይገነባል ስላሉት የዩሪያ ማዳበሪያ ፋብሪካ ተአምር ሲናገሩ የዋሉት የገንዘብ ሚኒስትሩ አህመድ ሽዴም ከዚህ ታሪካዊ ካሉለት በአመት 3 ሚሊዮን ቶን ማዳበሪያ ማምረት አቅም ካለው የሚልቅ የ3.8 ሚሊዮን ቶን ማዳበሪያ ፋብሪካ በድሬዳዋ እንዲከናወን ከሞሮኮ ኦሲፒ ኩባንያ ጋር በ2014 መጀመሪያ ስምምነት መፈረማቸውን ይፋ አደረገም። የአገዛዙ ልሳናት የሆኑት ተቋማትም ከ4 ዓመት በፊት ይህንን ስምምነት በይፋ ዘገቡት። ያ አህመድ ሽዴም ፊርማቸውን አኖሩበት የተባለው ግዙፍ ፕሮጀክት የሀገሪቱ መሪዎች short memory ያም እያሉ በሚዘልፉት ህዝብ ዘንድ የአንድ ሰሞን ጉዳይ ብቻ ሆኖም ተረሳም። በወቅቱ ግን ጋዝም ዩሪያ ማዳበሪያም ተገኝቷል የሚለውን ታከለ ኡማን ጨምሮ የብልጽግናው ሹማምንት እንዲህ ይናገሩለት ነበር።
የተፈጥሮ ጋዝ already በሀገር ደረጃ አግኝተናል፣ ተገኝቷል በ company። ያንን ተፈጥሮ ጋዝ ደግሞ ወደ ማዳበሪያ የመቀየር ስራ ነው ቀጥሎ ያለው። ወደ ዩሪያ የመቀየር፣ አሁን ወደ ዩሪያ የመቀየር ስራ ማዳበሪያ ማለት። ስለዚህ natural gas ን እንጠቀማለን ማለት በ3 ዓመት በ5 ዓመት ውስጥ natural gas መጠቀማችን የግዴታ ነው። ለምን እንደምንጠቀመው የማዳበሪያ ጉዳይ ስላለ ማለት።
በሚቀጥሉት 3 ዓመት፣ 4 እስከ 5 ዓመታት ይሄ የተገኘው የተፈጥሮ ጋዝም ይሁን ነዳጅ የሀገራችንን ሀብት ለሀገራችን እንጠቀማለን የሚል አቋም ይዞ እየሰራበት ነው።
እንዲህ በአደባባይ ይነገር የነበረም ግን እነ አህመድ ሺዴም የሞሮኮ ኦሲፒ ኩባንያም የት እንዳደረሱት የማይታወቀው ያ ግዙፍ ቃል ታጥፎ ባለፈው ወር ጠቅላይ ሚኒስትሩ ከባንዳዎች ደብቀን ስንሰራው ኖርን ብለው የተሳሳተ ንግግርን ስለ ጋዝ በፓርላማው አስነገሩ።
ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል።
ከ6 ዓመታት በፊት ተገኘም እንኳንም ደስ አላችሁ የተባለለት ነዳጅና ጋዝ መካከል ያለው ልዩነትን እምብዛም አይረዳም ብለው የሚቆጥሩትን የፓርላማውን አባል ጋዝ መስከረም ላይ እናመርታለን ብለው ካስጨበጨቡት ከአንድ ወር በኋላም ሌላ የማዳበሪያ ፋብሪካ ስምምነትን በሚቀጥለው ከ3 እስከ 4 ዓመት እንገነባለን የሚል ፊርማ መፈረማቸውን ዛሬ ጠቅላይ ሚኒስትሩ አሳውቋል። ተመሳሳይ ፊርማዎችን ባለፉት 6 ዓመታት ብልጽግና ደጋግሞ እየፈረመም አርሶ አደሮችን ግን የጅራፍ ፖለቲከኞች ሲል የከረመው ብልጽግናና ፕሬዚደንቱ እንደገና እንኳን ደስ አላችሁ ብለው አትቆዝሙም የሚል ጨምረው ሲናገሩ ተሰምተዋል።
ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ። በቁዘማ የምናመጣው ለውጥ አይኖርም።
ለብር የቁልቁለት ጉዞ ጅማሮ እንኳን ደስ አላቸው፣ አድራሻው ለጠፋው ነዳጅ እንኳን ደስ አላቸው፣ የተቀደደው የወደብ ውልን እንኳን ደስ አላችሁ ያለው ብልጽግናም ዛሬ ደግሞ ከ4 ዓመታት በኋላ በየዓመቱ 3 ሚሊዮን ቶን ዩሪያ ቀርባለሁ ሲል ቃል ገብቷል። ዳንጎቴ አብዛኛውን ድርሻ የሚወስደውናም 60% የሚጠቀልለው ይህ ፕሮጀክት በእርግጥም የዩሪያ ማዳበሪያን በዚህ መጠን በኢትዮጵያ የሚያመርት ከሆነናም ልክ እንደቀደሙ የብልጽግና ቃሎች ካልተነነም አዎንታዊውን ሚና እንደሚኖረው ግን እሙን ነው። እንዲያም ሆኖ የሀገሪቱ አርሶ አደሮች በአመዛኙ በዘር ወቅት የሚጠቀሙት የማዳበሪያ አይነት በተለምዶ ዳፕ እየተባለ የሚጠቀሰው መሆኑን ልብ ይሏል። ከዛሬው የብልጽግናው ፕሬዝደንት እንኳን ደስ አላችሁ ገለጻ ጋር በተገናኘ የጻፉት የፓርላማ አባሉ ደሳለኝ ጫኔም አብይ ከ2 ዓመት በፊት የተናገሩትን ጉዳይ አስታውሰው ሀሳባቸውን አቅርበዋል። ከብልጭልጭና ፋይዳቸው እምብዛም የሆኑ ስራዎች ይልቅ ነዳጅና ማዳበሪያ ላይ ይተኮር ስንል ጠቅላይ ሚኒስትር አብይ ግን ሁለቱም ፕሮጀክቶች ገንዘባችንን የሚበሉ እንደሆኑ ገልጸው ከሀገራችን አቅም በላይም እንደሆኑ አንስተው ማዳበሪያ ለማምረት ዋነኛ ግብዓት የሆነው የተፈጥሮ ጋዝን ማልማት አስፈላጊ ቅድመ ሁኔታ እንደሆነም ገልጸው በቅርቡ የሚቻል እንዳይደለም በጊዜ ሂደት ግን ሊታይ እንደሚችል ገልጸው እንዳለፉ ታክሏል። 49 ቢሊዮን ብር እየወጣ ቤተ መንግስት ከሚሰራም ስለምን እንደ ማዳበሪያ፣ የመድኃኒት፣ የምግብ ዘይት፣ የስኳር፣ የሲሚንቶና የግብርና መሳሪያዎች መገጣጠሚያ ፋብሪካዎችን መስራት ይገባ እንደነበር መነሳቱንም አስታውሷል። በወቅቱ ጠቅላይ ሚኒስትሩ ስለ ቤተ መንግስታቸው የሰጡት ምላሽ ግን እንዲህ የሚል ነበር። በአፋር ክልል የሚገኙ ታጣቂዎች ከ4 ኪሎ መንግስት ድጋፍ እየተደረገላቸው ነው ሲሉ ጀነራል ታደሰ ወረደ ገለጹ። ከሰሞኑ አመራሮች ሹምሽር ያደረጉበት የደቡባዊ ትግራይ ዞን ጉዳይንም የሶማሊያ ፑንትላንድ እንዲሆን አንፈቅድም ሲሉ ተናግሯል። በእርግጥ የጊዜያዊ አስተዳደሩ ፕሬዝደንት ሀራ መሬት በሚል የወጡ የትግራይ ታጣቂዎች ከአፋር ክልል መንግስትና ከብልጽግናው መንግስት ድጋፍ እንደሚደረግላቸው ከዚህ በፊትም ገልጸው ያውቃሉ። በመቀለ በተዘጋጀ የአንድ የሰማዕታት መርሃ ግብር ላይ ኃላፊነቱን የሚወስደው የፌዴራል መንግስቱ ስለመሆኑ ገልጸውም ነበር። አሁን ከአውራምባ ጋር በነበራቸው ቆይታም ከክልሉ ጸጥታ ኃይሎች ወጥተው በአፋር ክልል የሚገኙ ታጣቂዎች በፌዴራል መንግስቱ ድጋፍ እየተደረገላቸው ስለመሆኑ አብራርተዋል። እንዲያም ሆኖ የ4 ኪሎ መንግስት ድጋፍ የሚያደርግላቸውም ቢሆን በእርሱ ተደራጅተዋል ማለት እንደማይቻል ግን አንስቷል። ታጣቂዎቹ እንዲደራጁ ዋነኛው ምክንያት በህወሓትና በጊዜያዊ አስተዳደር ውስጥ የተፈጠረው ችግር የመደራጀታቸው ምክንያት ነው ሲሉም አስቀምጧል። በአዲስ አበባ ያሉትና ከክልሉ የወጡ የፖለቲካ ኃይሎችም በመሰል ምክንያት የወጡ እንጂም ካለ ፍላጎታቸው እዛ ወስዶ ያስቀመጣቸው አንድም አካል የለም። በውስጣችን ተደጋግሞ የተፈጠሩ ችግሮችን ተከትሎ የመጣውን ቀዳዳ ደግሞ የፌዴራሉ መንግስት ተጠቅሞበታል የሚል ምልከታ አለንም ብለዋል። በአሁኑ ወቅት አብዛኞቹ ታጣቂዎቹ ወደ ትግራይ ክልል እየተመለሱ ነው ያሉት ጀነራል ታደሰም ችግሩን አብረናቸው ሆነን ለመፍታት እያደረግን ያለውን እንቅስቃሴ ተከትሎ የመጣ ነው ባይ ናቸው። ባለፉት ሳምንታት በደቡባዊ ትግራይ የተከሰቱትን ሁነቶችን አስመልክተው ዞኑን የክልሉ አካል አድርጎ ያለመመልከት ተግባራት መፈጸማቸውንም ገልጸው የዞኑ አመራሮች የፌዴራል መንግስቱን ጣልቃ ገብነት ሲጠይቁ መታዘባቸውንም አንስቷል። በክልል ውስጥ ችግር ቢፈጠር የፌደራል መንግስቱ ጣልቃ እንዲገባ የመጠየቅ ስልጣንና ኃላፊነት የተሰጠው ለክልሉ ፕሬዚደንት እንደሆነም አንስተው ፖለቲካዊ ውይይቶችን አድርገን ስኬት አላመጡም ሲሉም ተሰምቷል። ይልቁንስ በዞን ውስጥ አለመረጋጋት እንዲሰፍን የመከላከያና የፌደራል ፖሊስ ኃይሎች ወደሚገኙበት መሆኒ አካባቢ በመውጣት የሶስተኛ ወገን ጣልቃ ገብነት እንዲኖር ጥረት ነበር በማለት ከኃላፊነት ያነሷቸው የዞኑ አመራሮችንም ወቅሷል። በዚህም ሳቢያ የአመራር ለውጥ በማድረግ እርምጃ ወስደናል። መሰል ስርዓት አልበኝነትን ማስቆም የማይችል መንግስት አደገኛ ነው የሚሆነው። ምሁራንና ሽማግሌዎችንና ሌሎችንም ጭምር በመላክ በንግግር ለመፍታትም ተሞክሯል ሲሉም አብራርቷል። ሆኖም ዋና አስተዳዳሪውን ጨምሮ አራት የዞኑ አመራሮች እድሉን ከመጠቀም ይልቅ ነገርን ማባባሱን የመረጡት፣ እናም የተሰጠኝን ኃላፊነት ተጠቅሜ በምትካቸው ሌሎችን ለመተካት ተገድጃለሁ ሲሉም ነው ያስረዱት። በመሆኑም የራያ ጉዳይ እንደ ሶማሊያዋ ፑንትላንድ እንዲሆን አንፈቅድም በማለትም አብራርቷል። ይህ በእንዲህ እንዳለም የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ምላሽ ሰጥቷል። ምላሹ ደግሞ መቀለ እንደ ሞቃዲሾ የሚል አንድምታ ያለው ነው። ከሰሞኑ በጊዜያዊ አስተዳደሩ ፕሬዝደንት ጀነራል ታደሰ ወረደና በአቶ ጌታቸው ረዳ መካከል ያለው የቃላት ምልልስ ተደጋግሞ ታይቷል። የጠቅላይ ሚኒስትሩ አማካሪ የጊዜያዊ አስተዳደሩ ፕሬዝደንት ንግግሮችን እየተከተሉ ምላሽ እየሰጡም ናቸው። ጀነራል ታደሰ በዕለት አሸንዳም ጊዜያዊ አስተዳደሩ የማያውቀው ተፈናቃዮችን ለመመለስ ያለመ ድብቅ አካሄድ ተቀባይነት የለውም፣ አካሄዱ የትግራይ ሉዓላዊነትን የሚሸራርፍ በመሆኑ በዚህ የምትሳተፉ የወንድሞቻችን ከሴራችሁና ከተግባራችሁ ልትቆጠቡ ይገባል በማለት ማስጠንቀቃቸውን መዘገባችን ይታወሳል። ይህንን ንግግር ተከትሎ አቶ ጌታቸው ረዳ ደግሞ ታደሰ ፕሬዝደንት ከሆነ በኋላ ተፈናቃዮች ደህንነታቸው በተጠበቀ መልኩም ስለሚመለሱበት ጉዳይ አስመልክተን ተነጋግረን ተግባብተንም ነበር። ይሁን እንጂ ታደሰ ይህንን ዘንግቶ አሁን ተገልብጦ ሲፎክር ሰማሁት፣ ይቅናው ሲሉ ነበር የመለሱት። ዛሬ ደግሞ ራያ እንደ ፑንትላንድ እንዲሆን አንፈቅድም በሚል ጀነራል ታደሰ ወረደ ተናግሯል በሚል አቶ ጌታቸው ረዳ በሌላ ምላሽ ተከስተዋል። የብልጽግናው ፕሬዝደንት አማካሪም ጀነራል ታደሰ ወረደ ራያ ፑንትላንድ እንድትሆን አንፈቅድም እንዳለ ሰማው። ቀጥተኛ ትርጉሙ ራያም ከሞቃዲሾ ጋር ትድቀቅ ወይንም ትታመስ ማለት ነው ሲሉ ይጀምራሉ። ፑንትላንድ የተሻለ አስተዳደር ካላቸው የሶማሊያ አካባቢዎች አንዷ ነች የሚሉት አቶ ጌታቸው ሰሜን ምዕራብ ትግራይ ለሽፍቶች አስረክቦ አራጣ የሚቀበልና መቀለ ሞቃዲሾ መሆኗን ያመነው ታደሰም በራሱ አንደበት ነው የሚል ውንጀላም አክለውበታል። ታደሰ ከሁሉም የትግራይ ዞኖች የተሻለ አፈጻጸም ያለውን ደቡባዊ ዞንን እንደ ሌሎች ይታመስ የሚለውን ውሳኔ እየነገረን ነው ሲሉም ይቀጥላሉ አቶ ጌታቸው። የገበያ ግርግር ለሌባ ስለሚጠቅም በምርጫው ላይ የተለየ ነገር አላየሁም ብለው ጀነራል ታደሰንም የሽፍቶች ራስ በሚል ወርፏል። ይህንን ውንጀላቸውን በተመለከተ ከተከሰሱ አካላት በኩል የተሰጠ ምላሽ ግን የለም። በአማራ ክልል በካምፖች ላይ ጥቃቶች ደረሱ። የመከላከያ ሰራዊቱ ደግሞ በአንድ አካባቢ ብቻ በመቶዎች እጅ ሰጡ ብሏል። የክልሉ ጦርነት በየቀኑ ውጊያ፣ በየቀኑ ጥቃት፣ በየቀኑ ሞት፣ በየጊዜው ጉዳት እየተመዘገበበት በተለያየ አጋጣሚ ደግሞ እጅ ሰጡን የሚል ፕሮፓጋንዳ እየተነገረበት የቀጠለ ነው። በጎጃም ቀጠና የፋኖ ኃይሎች ያወጁትን አዲስ ዘመቻ ተከትሎ በተለያዩ ስፍራዎች ላይ ውጊያዎች ላለፉት ተከታታይ ቀናት ተከናውኗል። በእነዚህ ቀናት በሰሜን ምስራቅና ምዕራብ ጎጃም የተለያዩ ቦታዎች የደረሱ ጥቃቶችም የሚዘነጉ አይደለም። ዛሬም መሰል ጥቃት ከተፈጸመባቸው ውስጥ ከደብረ ማርቆስ በቅርብ ርቀት የምትገኘው ፈንድቃ ላይ ያጋጠመው ተጠቃሽ ነው። ከሞጣ ከተማ በቅርብ ርቀት ሙገር እና ቻይና ካምፕ ላይ የተፈጸሙ ጥቃቶች ደግሞ ሌሎች ማሳያዎች ይሆናሉ። በጎንደር ቀጠና ከጎንደር ከተማ በቅርብ ርቀት ፈንጥር ተብሎ በሚጠራ አካባቢ በመንግስት ኃይሎች ላይ የተከፈተ ተኩስ፣ እንደዚሁም በዛው በሰሜን ጎንደር ዞን በየዳ ወረዳም የደረሰው ጥቃትም ሌሎች ናቸው። በደቡብ ጎንደር ዞን ክምር ድንጋይን ጨምሮ በጋይንት ቀጠና በተለይም በትናንትናው ዕለት የተደረገው የተኩስ ልውውጥም የሰዎችን ሕይወት የነጠቀ ነው። በዚህ ቀጠና ውጊያም የጦር መሳሪያ መጋዘን እንዲዘረፍ መሆኑም ነው የተገለጸው። በሰሜን ወሎ ዞን እንደ ጋዞና ጮቤ በር፣ በሰሜን ሸዋ ዞን ደግሞ በኤፍራታና ግድም አላላ አካባቢ በካምፕ ላይ የደረሱትም እንደዚሁ። በሰሜን ሸዋ ዞን የተሰማራው የኮማንዶና አየር ወለድ ኃይል የቅርብ ጊዜ ተደጋጋሚ መረጃዎች ደግሞ ጽንፈኞች እጅ ሰጡኝ የሚል ነው። ትናንት ከዚህ በፊት እጅ የሰጡ ያላቸውን በሺዎች የሚቆጠሩ በተሽከርካሪዎች ጭኖ ካሳየ በኋላም ዛሬ ደግሞ በመቶዎች እጅ ሰጡ ብሏል። በሰሜን ሸዋ ዞን መርሃ ቤቴና ሚዳም በአንድ ቀበሌና ዙሪያው ብቻ 128 ጽንፈኛ እጅ ሰጠኝ ሲልም አሳይቷል። ጠፍቷል፣ ተበትኗል፣ ገዳምና ዋሻ ተደብቋል የተባሉት እነዚህ ጽንፈኛ የሚላቸው ኃይሎች በአንድ ቀበሌ ይህን ያክል ቁጥር ከየት አመጡ የሚለው ግን መሰረታዊ ጥያቄ ነው። በአንዳንድ ቀበሌዎች ከአጠቃላይ ነዋሪዎች አንድ አራተኛ የሚሆኑ የፋኖ ኃይሎች እጅ ሰጡን የሚለው ጉዳይ ግን ማነጋገሩ አልቀርም።
በትግራይ ክልል በሚገኙ ተፈናቃዮች ላይ የደህንነት ስጋት እንደዚሁም የሰብአዊ መብት ጥሰት እያየለ መምጣቱን ሪፖርት አመለከተም። የትግራይ የዘር ማጥፋት ወንጀል አጣሪ ኮሚሽን ይፋ ባደረገው አዲስ የምርመራ ሪፖርቱም በክልሉ በመቶ ሺዎች የሚቆጠሩ ተፈናቃዮች ከፍተኛ የደህንነት እጦት፣ የሰብአዊ እርዳታ ችግርና ቀጣይነት ያለው ኢፍትሐዊነት ጋር መጋፈጣቸውን አሳውቋል። ባለ 110 ገጽ ሪፖርቱም የፕሪቶሪያው የሰላም ስምምነት ቢፈረምም በትግራይ ክልል የሚገኙ ተፈናቃዮች የግዳጅ መፈናቀል ለጥቃትና እንግልት ሰለባ መሆናቸውንም አሳይቷል። ከ3300 ሰዎች ምላሽ የተዘጋጀው ይህ ጥናት በተፈናቃይ ማህበረሰቦች ላይ የሚፈጸሙ አሳሳቢ የሰብአዊ መብት ጥሰቶችንም አመላክቷል ተብሏል። ኮሚሽኑ ከ1700 በላይ ግድያዎችን፣ ከ900 በላይ ያስገድዶ መሰወርና ከ1600 በላይ የአካል ጉዳት ድርጊቶችን መመዝገቡንም ገልጿል። እነዚህ ቁጥሮች የተፈናቃዮችን ከፍተኛ ተጋላጭነት የሚያሳዩ ሲሆን ግድያ በጣም የተለመደ መሆኑንም ያመለክታሉ። ኮሚሽኑ እነዚህ ቁጥሮች ተፈናቃዮች ለከፍተኛ የሰብአዊ መብት ጥሰቶች በእጅጉ ተጋላጭ መሆናቸውን ያሳያሉ ያለ ሲሆን ግድያ በእጅጉ የተስፋፋ የጥቃት አይነት ሆኖ ብቅ ብሏል ብሏል። በተፈናቃዮች ላይ ጥቃቶች የሚፈጸሙባቸው ካምፖችን በመዘርዘርም እንደ ሽረ መቀልና አድዋ ያሉትን የገጠማቸውን በዝርዝር አስቀምጧል። ይህ ሪፖርት እንደሚያመላክተው በተለይም በኃይል የተያዙ ያላቸው የምዕራብ ትግራይ አካባቢዎች ተፈናቃዮች በፈቃደኝነት ወደ ቀያቸው የሚመለሱበት እድል የጠበበ ሲሆን ለተፈጸሙ የጅምላ ግድያዎችም የገንዘብ ፍትህና ካሳ አለመሰጠቱ በመፈናቀል ውስጥ የቀጠለ ኢፍትሐዊነት መባባሱን አመልክቷል። ኮሚሽኑ አያይዞም ተጋላጭ የሆኑ የማህበረሰብ ክፍሎች በሰብአዊ እርዳታ አቅርቦት ላይ አለመታየታቸው ስቃያቸውን ያባብሰዋል ብሏል። በተጨማሪም የፍትህና የተጠያቂነት አለመኖር በተፈናቃይ ማህበረሰብ ዘንድ ተስፋ መቁረጥን ያጠናከረ ሲል ነው የገለጸው። ሪፖርቱ ለተፈናቃዮች ጥበቃ፣ ደህንነታቸውም ተጠብቆ እንዲመለሱና ፍትህ እንዲሰጣቸው ለቀረቡ ጥያቄዎች አስቸኳይ ምላሽ እንደሚያስፈልግ ያሳያል ነው ያለው። በጌዲዮ ዞን በደረሰ የመሬት መንሸራተት የ9 ሰዎች ህይወት አለፈም። በደቡብ ኢትዮጵያ ክልል ጌዲዮ ዞን ውስጥ በደረሰ የመሬት መንሸራተት አደጋ 9 ሰዎች መሞታቸውን የአካባቢው አስተዳዳሪ ተናግሯል። በዞኑ ራጴ ወረዳ ውስጥ በሚገኙ ሁለት ቀበሌዎች ውስጥ ትናንት ከሌሊቱ 7 ሰዓት አካባቢ ነው ለሰዎች ህይወት መጥፋት ምክንያት የሆነው የመሬት መንሸራተት አደጋ ያጋጠመው። ዋና አስተዳዳሪው እንደሚሉት ከሆነም ጫርቃና ሀሮ በተባሉት ቀበሌዎች ውስጥ የደረሰው አደጋም መንስኤው ምሽቱን በረዶ ቀላቅሎ የጣለው ዝናብ ነው። በመሬት መንሸራተቱ የአንድ ቤተሰብ አባላት የሆኑ 7 ሰዎች መሞታቸውን የገለጹት አስተዳዳሪው ሌሎች ሁለቱ ሰዎች ደግሞ የተለየ ቤተሰብ አባላት መሆናቸውን አስረድተዋል። አደጋው የተከሰተው ትናንት ለዛሬ አጥቢያ ከሌሊቱ 7 ሰዓት አካባቢ ሲሆን በስፍራው ለተከታታይ 2 ቀናት የዘለቀ ከባድ ዝናብ ሲጥል እንደነበርም ተገልጿል። በሰው ህይወት ላይ ከደረሰው ጉዳት በተጨማሪ በመሬት ናዳው በርካታ ሰዎች የሚኖሩባቸው ቤቶች መውደማቸው የተገለጸ ሲሆን በተደረገው ፍለጋም የ8 ሰዎችን አስከሬን ማግኘት መቻሉ ታውቋል። በሌሊት የተከሰተው የመሬት መንሸራተት በ6 ቤቶች ላይ ጉዳት ማድረሱናም 165 ሰዎች ደግሞ ተፈናቅለው በአንድ የመጠለያ ማዕከል ውስጥ እንዲቆዩ መደረጉም ነው የተነገረው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።